ሰላም ሰላም ሰላም፣ ጤና ይስጥልን። ንግስት ሰላም ነው? Good morning። ይሰማል ድምፄ? ሳሮን ሰላም ብያለሁ። እንዴት ነሽ ሳሮን? I think ድምፄ ይሰማል ብዬ ተስፋ አደርጋለሁ። ሰላም ነው? እንዴት ነሽ? ዳውድ ሰላም ሰላም። ሳባ እንዴት አደርሽ? ሰላም ነሽ ወይ? ኢትዮጵያ ኤርትራ ሰላም ናቸው? ሙሐመድ እንዴት ነው ወዳጄ? ጡም መካፈየው ኑረሽ ጡም ኬታን ሰላም ብያለሁ። ከዚህ በላይ ሰላምታ ለነገር ነው የሚሆነው። ራኒ ሰላም ነው? ንግስት thank you so much። አብዱ አዲ ቤቱ ዴቭ ሰላም ብያለሁ። ጃኪ እንዴት ነህ? ሰላም ነው ወያ? ተጠፋፍተናል። ጠፍተሃል አንተም። ብፍቱ ሰላም ብያለሁ። ጃኪ አለ እንዴ? ረዥም ጊዜ እኔ ራሴ ጠፋ። Busy ሆንክ እንዴ? አሹ አሹ ዊነር ሻሎም ሻሎም ወንድሜ እንዴት ነህ? ዲቦራ ሰላም ብያለሁ። Akkam akkam nagaa ኪያ ሰላም ነው? ምን ሰላምታ አበዛችሁ? ለነገር ነገር ፈልጋችኋል መሰለኝ። አንዳንድ ሰው ሶስቴ ሰላም ይላል። ነገር ነገር ፈልጋችኋል እንዴ? Yeah ጃኪ፣ yeah ጃኪ፣ I wish I could invite ባረግ። እኔ አሁን ለስራ አጋጣሚ ወጥቼ ተመልሼ ልገባ ነውና ብዙ ምችል አይመስለኝም። ጊዜ እንደ ሁኔታው አይቼ እንደ አየር ሁኔታ አውርቼ ከጨረስኩ፣ ሀሳቤን ገልጬ ከጨረስኩ ጋብዝሃለሁ። ካልሆነ ግን ያው የውይይት ጊዜ ስለሚኖረን አሳውቅሃለሁ በውስጥ መስመር ማለት ነው። ሰዓቱን ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ የተወሰኑ ቀናትን ሰፊ የውይይት ጊዜ አለኝ። በፌስቡክ እምቢ ስል ወደ ዩቱብም ወይ በሁለቱም ነው የምናደርገው። So you can be there። Akkam jirta ናዲ? እስቲ የዳንሳ ወዳጆች፣ ዛሬ የዳንሳ ወዳጆች እዚህ ውስጥ ካላችሁ በጊዜ ውጡ። ለዳንሳ ወዳጆች አይሆንም ዛሬ። የዳንሳ ወዳጆች እናንተ ውጡ። መጀመሪያ ቅምሻ አፌን ማሟሟቂያ እሱን ነው የማደርገው። ከዛ በኋላ ወደ ጀማል ትንሽ ማን ነው ደግሞ ሰሞኑን በቃ አልያዝ አልጨበጥ ያለው ጉረኛ ፖለቲከኛ ማን ነበር? ቤቲ ሰላም ነው? አለም ምን ይታሰራል? ምን ይታሰራል? እስራኤል ይታሰራል። ኢትዮጵያ ውስጥ ማን ጉልበታም እና ገንዘብ ያለው አይታሰርም። አቦ አይታሰርም። እስራኤል ዳንሳ ቢታሰርማ አብይ እንኳን እነሱን ሊያስር ከራሱ ጭቅጭቅ አልወጣም። ይመጣል ብለን ነበረ፣ ወደ እነሱም ይመጣል ብለን ነበር። ገና ነው። አይሻ ሰላም ብያለሁ። ድምፄ ይሰማል አደለ? እስራኤል ዳንሳ አውስትራሊያ ገብቷል የሚባል ነገር ሰምታችኋል? እኔ በውስጥ በደረሰኝ መረጃ መሰረት አውስትራሊያ ዛሬ ገብቷል እና አንዳንድ ገራሚ ገራሚ ነገሮችን ነው የሚያደርገው። ደግሞ ለየት ያለ style ነው ይዘው የመጣው አሁን። እኔ በጣም የሚገርመኝ የዘመኑ ነቢያትና የዘመኑ ፖለቲከኞች ገንዘብ ሲወዱ አይጣል ነው። እኔ መንግስተ ሰማያት አይፈልጉም። የገንዘብ ፍቅራቸው ከአናታቸው በላይ ነው ያለውና አውስትራሊያ ገብተዋል አሉ። አውስትራሊያ አንድ ቤተክርስቲያን አለው እሱ ግን ሰው የለውም ነው የሚባለው። ምን ችግር አለው ሰው ባይኖር? ሞኝ ጴንጤና ሞኝ ኢትዮጵያዊ፣ ሞኝ ኢትዮጵያዊውን ሃይማኖት አንዱ በፖለቲካ ስም በ GoFund ስም ይሰበስብልናል። አንደኛው ደግሞ በሃይማኖት ስም በትንቢት ስም ይሰበስብልናል ገንዘቡን። እነሱ ህይወታቸው ይለወጣል፣ ያድጋሉ፣ ይመነደጋሉ። ለእኛ ለውጥ የሚል ቃል ይነግሩናል። ጥሰሃል፣ ጠርምሰሃል፣ አልፈሃል ይላሉ። እኛ እዛው ነን። እነሱ ግን ጥሰው ጠርምሰው ያልፋሉ በቀን አስሬ። አሁን አውስትራሊያ ገባ አሉ። አውስትራሊያዎች እንዴት ናችሁ? ሰላም ናችሁ ወይ? ምነው እናንተ ጋር እግር አበዙሳ? እነዚህ ሌቦች እግር አበዙሳ? ምነው እናንተ ጋር እንትን አለ እንደ ምንድን ነው ምን ባለበት ነው ዝንብ የሚበዛው ይባላል።
አለ እንደዚህ በጣም እንትን የቆሸሸ ብዙ ነገር እነ እንትኖች ነቢያት እግር ካበዙ እዛ አካባቢ ጠርጥር ነው። ለማዳ ሌቦች አሉ ማለት ነው። እዛ አካባቢ እዛው church ከፍተው ዱቅ ዱቅ ያሉ አሉ ማለት ነው። እነዚህ እግር ካበዙ አንዳንድ state ኦች እዚህም እንትኖች የሚመላለሱበት ነቢያቶች ከተመላለሱ እዛ አካባቢ መፈተሽ ፈተሽ ፈተሽ ማድረግ ነው። ገንዘብ ወዳጅ የሆኑ ቤተክርስቲያን መስራች ምናምን አገልጋዮች አሉ ማለት ነው። እዛ ፈለግ ፈለግ ቀስ አድርጋችሁ ፈለግ ፈለግ ማድረግ ነው። አውስትራሊያ በዝተዋል መሰለኝ ሳስብ ሳስብ አሁን ዳንሳ በዚህ ሰዓት ከጋበዙ አውስትራሊያ ነጋዴ ቤተክርስቲያን ብዙ አለ ማለት ነው። ከይቅርታ ጋር ደግሞ አዲስ የጀመሩት ምንድን ነው? 500 ነው የሚያስከፍሉት ለአንድ guest house። 2 ቀን guest house ነው። አሁን መጥተዋል። ከዛሬ ጀምሮ guest house ነው። ረዥሙን ጊዜ እፍታውን በ guest house ብር ከጨረሰ በኋላ የአዳራሽ አገልግሎት ይቀጥላል። ድንገት ሰው ባይመጣ እንኳን በ guest house እንኳን ቢበሳጭ የሚቀረው የቤተ ክርስቲያን አገልግሎት ገንዘብ ብዙ አይገኝም። መባ አሁን ስንሰጣችሁ የሚመዘግብ የለም። ዱቅ ዱቅ ነው የምታደርጉት። 5 ብርም ዱቅ ብታደርጉ የሚያይ የለም። ፈጣሪ ብቻ ነው የሚያየው። እሱን ቅድሚያ አይሰጡም። ቅድሚያ የሚሰጡት ተመዝግቦ በግል ታውቆ 500 ብር ለአዳር አይደለም፣ ለውሎ አይደለም፣ አንዴ ለምትገለገለው $500 ነው የሚጠይቀው። በ$500 ጥሩ ሐኪም ቤት ብትሄጂ ትፈወሻለሽ እህቴ። ወይ በኢትዮጵያ መንዝረሽ ሂድና ጥሩ ሐኪሞች አሉ ኢትዮጵያ ውስጥ። ደግሞ በጸሎት ጊዜ በጾምና በጸሎት እንድትሆኑ በአገልግሎት ይላሉ። ለገንዘብ ምግብ ላለማቅረብ ከ500 ብር አንድ 10 ብር ቢፈጅ ነው ምግብ ላለማቅረብ በጾምና በጸሎት እንድትሆኑ ትመከራላችሁ። በሽተኞች ግን አይመለከተንም፣ እራት ግን እናቀርባለን። አቤት አቤት አቤት! የሆቴል አገልግሎትና የምግብ አገልግሎት ለመስጠት የመጡ ነው ይመስለው። Guest house ቆይ ኢየሱስ ይሽኮረመማል እንደ guest house ውጭ ብቻ ነው እንደሚሰራው? የእናንተ ኢየሱስ ከ guest house ውጭ አይንቀሳቀስም እንዴ? Guest house በሌለበት ዘመን ነው ኢየሱስ እኮ ሲያገለግል የነበረው እንደ ቤተ መቅደስ ውስጥ እኮ አይደለም። ሲያገለግል የነበረው እኮ በጥላ ስር፣ በተራሮች፣ በወንዝ ዳር፣ በአደባባይ። እነ ጳውሎስ እኮ ያለው በአደባባይ፣ በጎዳና፣ በህዝብ መሰብሰቢያ ስፍራ ነው እኮ። እናንተ ምንድን ነው ካልተዘጋ ኢየሱስ አይመጣም አላችሁ? እንደ ፖለቲከኞቹ guest house ካልከፈላችሁ ኢየሱስ አይንቀሳቀስም። እንደ SIM card አደረጋችሁት እኮ። ዶላር ካልገባ የእናንተ ትንቢት አይወጣም እንዴ? ደግሞ ለማይረባ ትንቢት ቶሎሳን አፍርስ አፍራሽ ብላችሁ ለምትቀይሩት ትንቢት ደግሞ $500 ስታስከፍሉ ነው እንደሚገርመኝ። የኢትዮጵያ ውሃ ራሱ መድኃኒት ነው እያለች ነው ሳባ። ምን እነሱ መርዝ እየጨመሩ እኮ መድኃኒትነቱ ተበላሽቷል። እንደ ድሮ መስሎች ነው አንቺ። ይቅርታ በጣም ደውለው አቋርጠው ነው አጥፍቻለሁ። እስራኤል ዳንሳ ራሱ ነው እዚህ ውስጥ አለ። እስራኤል ዳንሳ ውጣ፣ ጮኸ ውጣ ከዚህ ውስጥ እንዴ ውጣ፣ ጮኸ። እስቲ አስወጡልኝ መጀመሪያ። እንዴ ቀጥታ ይደውላል እንዴ? ውይ ደግሞ የአካውንታቸው ውጣ፣ እስራኤል ዳንሳ ከዚህ አስወጡልኝ። እስራኤል ዳንሳ መጀመሪያ ላውራበት፣ በስነ ስርዓት ላውራ። አስወጡት። ማን እንትን አሹ አስወጣልኝ በእናትህ። መቼም አንተ ወዳ ከአንተ ጋር በጣም ስለሚቀራረቡ ነው። ስቀልድ ነው። አሹ ደግሞ እነ ደወለ እኮ አስደወለ ነው ደወለ ነው የሚባለው። አጠፋው። እኛም አውቀናል ጉድጓድ ምሰናል አለ ጀዋር መሐመድ። እኛ አውቀን ጉድጓድ ባንምስም አሁን ምሰናል፣ መልሰን አጥፍተናል። በምን አባት ትደውላለህ አሁን? በምን ታስደውላለህ? ወራኛ እና የነሱ ኢየሱስ $500 ደግሞ ሌላ ሆቴል አይደለም የያዙት። በአሁን ሆቴል አይደለም የያዙት። አውስትራሊያ ያላችሁ እንግዲህ ትክክል ካልሆነ መረጃውን አቃብሉኝ ወደዚህ። እኔ በሰማሁት በደረሰኝ መረጃ መሰረት ማስታወቂያውንም ለጥፍላችኋለሁ። የሆነ ቦታ የሆነ train station ትመጣላችሁ። Text ብቻ ነው የምታደርጉት። እነሱ መጥተው መኪናችሁን እዛ አስቀምጣችሁ አድራሻ አይነግሯችሁም። አድራሻ ከዛ እነሱ ይወስዱና የሆነ ግለሰብ ቤት አለ፣ እዛ ግለሰብ ቤት ነው የሚያስቀምጧችሁ። ስትጨርሱ አምጥተው ነው እዚህ የምጥሉት። ለሆቴል እንኳ 500ዋን ቅርጥፍ ማድረግ ነው በቃ። እነዚህ ሰዎች 500ዋን ፈርተዋል መሰለኝ ብዙ ሰው አይመጣም ብለው። አሁን እሷን 500 እኔ ብትሰጡኝ እውነት እኔ ዝም ብዬ ብጮህ አይወጣም ከእናንተ ውስጥ በሽታ? በዛ 500 ክትፎ ብትበሉበት አይወጣም እንደ በሽታው ራሱ? ምን ሌላ ምንድን ነው አሁን እስራኤል ጋር የሚያስኬደው በሽታ ነው ወይ ደግሞ መንፈሳዊ እውቀት እንድትሞሉ? እሱ ራሱ ምን እውቀት አለና እውቀት የሚሞላችሁ? መጽሐፍ ቅዱስ ዘካርያስ ክፈቱ ብትሉ እኮ 3 ሰዓት ይፈጅበታል። እሷ መጽሐፉን እንደዚህ ገልብጣችሁ እንደዚህ አድርጋችሁ እዚህ ውስጥ ዘካርያስ 3 ክፈቱ ብትሉ በቃ ላብ በላብ ነው የሚሆነው እኮ። መጽሐፍ ቅዱስ መክፈት አይችልም። አላየውም እኔ። እኛ እዚህ ፖለቲካ ውስጥ እየዋልን መጽሐፍ ቅዱስ መክፈት የሚያቅተን አይመስለኝም። ከእሱ ጋር ስንስተያይ ጥቅስ መጥቀስ የማይችል ነው። እውቀት ፈልጋችሁ እንዳት መድኃኒት ፈልጋችሁ ከሆነ መድኃኒት 500 ብር አሪፍ መድኃኒት አለ እባካችሁ። በጣም side effect የሌለው ምርጥ ምግብ ብሉ። ከዛ በኋላ ከዛ ቀነስ አድርጋችሁ ጂም ስሩ። በቃ ዱብ ዱብ በሉ፣ እንቅስቃሴ አድርጉ። ጭንቀት ምናምን አታብዙ። ሳቁ፣ ዘምሩ፣ በቃ አሸብሽቡ። በቃ ይሄ ምቀኝነት ተው፣ ክፋት ተው። ለሀገር አስቡ፣ ጸልዩ። ሰው አትጥሉ፣ ቂመኛ አትሁኑ። በቃ መድኃኒት ነው የምነግራችሁ ነገር፣ መዝግቡልኝ። መድኃኒት ነው የምነግራችሁ ነገር። ከነቢያት ነን ከምሉት ከምትበሉ አንዳ ወይ ጥሩ ትምህርት፣ ልብ የሚነካ ትምህርት፣ ተከታታይ ትምህርት። አደጉ አደጉ ስሉ ቶሎሳን ወደ አፍራሽ መቀየር ነው ስማቸው። አሁን የኔን ማናባ እንደምለው አላውቅም። ለነገሩ የኔ አይቀየርም፣ ደሳለኝ አይቀየርም። ኦሮምኛ፣ ሀዲኛ ምናምን ሲሆን ነው ወደ አማርኛ ነው እንጂ ወደዛ መንፈስ እንትን ቶሎሳን ትናንትና ትርጉም ጠይቄ ለካ እናንተ ምን አባቱ እንዴት እንደሚያምር ስሙ፣ ስጦታ፣ ቸርነት፣ በጣም ደሳስ የሚል ትርጉም ነው ያለው። ሰው እንዴት ስጦታ፣ ቸርነት፣ ምህረት የሚለውን ስም አፍራሽ ብያለሁ ብሎ አፍራሽ ራሱ ስሙ ራሱ ሲያስጠላ አፍራሽ ምንድን ነው? ይሄ ምንድን ነው? አስጨናቂ፣ አደፍርስ። አሁን ያስብ ፈረደ የተቀባ ላይ ምንድን ነው የተቀባው? ቫዝሊን ነው የተቀባው። ታዲያ ያለ ዶላር ቅባቱ አይንቀሳቀስም እንደ? ቆይ ያለ እስራኤልን እኔ ስም ቀይሬዋለሁ፣ ፍልስጤም ብዬዋለሁ። አገር ስለሆነ እስራኤል ለሰው ስም አይሆንም። እስራኤል በእስራኤል የምትጠሩ ፍልስጤም ነው። በቃ ቀውጢ ወከባ ወከባ ቀውጢ ቷ ትሽ። እኔ በጣም የሚያሳዝነኝ ባደገ ሀገር በሰለጠነ ሀገር እየኖሩ ምን ነድተው ሄደው 500 ከፍለው ወጥተው ደግሞ ሊያለቅሱ እኮ ነው። ወይኔ ወይኔ። አሁን ሱራፌል ጋር የሄዱ ሰዎች ድሮ በጣም በቃ ሱራፌል ስነካ የሚነዝራቸው ሱራፌል ጋር እየሄዱ ነው። አይ አንተ ያልከው ልክ ነው እባክህ ሂጅ አየው እኮ አየው እኮ ቲቪ ላይ የምናየው ሌላ ካልቀመስን አይገባንም እንዴ? እንደ አይታችሁ አታውቁም። ዳንሳ ጋር ሄዳችሁ ምንም እንደማትጠቀሙ እሱን ጠቅማችሁ እንደምትመለሱ። አሁን የ business trip እንጂ አገልግሎት trip ነው የመጣው። ከእስራኤል የሚቀዳ ዘይት አለ። አሁን ለዘይት ከኢትዮጵያ ዘይት የአውስትራሊያ ዘይት አይሻልም? በጥራቱ ጨው ነው የምትገዙት፣ ጨርቅ ነው የምትገዙት፣ ወይ ደግሞ ያን እንትን ብሎ በቃ የሚያሽጎደጉደውን የቃል እውቀት ይሄ በቃ ያስጠጣችኋል ማለት ነው ማለት ነው እያለ ያስጠጣችኋል። ያ እውቀት በቃ እንዳለ መጽሐፍ ቅዱስን በቃ ጥጥት አደረገ። የሰከረ ነቢይ ነው እሱ የሚመስለኝ እኔ። Even በትክክለኛ ማስተዋል ውስጥ ያለ ነቢይም አይመስለኝም። ነቢይ የሚል ቃል እንዴት አድርገው እንዳበላሹት በጣም የሚያሳዝን፣ እንዴት አድርገው በአደባባይ እንደዘረጠጡት፣ እንዴት አድርገው እንዳበለሻሹት። ደግሞ ሁለት ሰው ሶስት ሰው እያለ ቤተክርስቲያን በየቦታ ይከፍታል። ቆይ ምን ነክቷችኋል እናንተ? እናንተ ገንዘባችሁን ሰጥታችሁ እዛ ሄዳችሁ የምትሰለፉ አሁን በ500 ከፍሎ ሰው ገባ ብሎ የዛን ተብታባ እንትን ሰምቶ ሊወጣ 500 ሰው ይከፍላል። የተለወጠ ነገር ሳይታይ፣ ያደገ ነገር ሳይታይ፣ የተሻሻለ ነገር ሳይታይ እነሱ ሚሊዮኖችን ሲለዋወጡ financial breakthrough ሆነ ብለው እነሱ ራሳቸው ነው financial አባትና ልጅ ብለው financial breakthrough የሆነላቸው ለዳንሳና ለይዲዲያ ነው። ደግሞ ፍቅረኛሞች ነው የሚመስሉት። ሁሌ እንደዚህ ፎቶ የምነሷት style አለች። እጃቸውን ተቆላልፈው እንደ እንትኖች እንደ ዘመኑ ባለመብቶች ኧረ እሷም ስቀፉ እኔ ፊታቸው፣ act ኣቸው፣ style ኣቸው፣ ፎቶቸው ሁሉ ነው የሚቀፈኝ። እንኳን እጅ እጅ ከነሱ ጋር ልትሰለፍ እቻ ያለች ደግሞ style ሁሌ እች እንደዚህ ብለዋት አዲስ የመጣ የገጠር ፋራ የለ ከተማ ስንገባኛ እንደዛ ነበር። ከገጠር እንደገባን የስጫ እንደዚህ እንደዚህ ልጅ ሆነን ነው እንደዚህ የምታደርጋል ግባ ግባለት ምናምን የምትለው ይሄ አዲስ ከተማ ስንቀምስ ነው እንደዛ የሆን ነው። አሁን ወጥቶልናል። ሐሰተኛ ሰይጣንም ሐሰተኛ አይደለም እኮ፣ ሰይጣን ራሱ ሰይጣን ነው። እሱ ነው ሐሰተኛ የሚቀባው በወንሳ ተቸገርን እኮ። የሃይማኖት ሐሰተኛ እና የፖለቲካ ሐሰተኛ አስቸገርን እኮ። አንተ አሁን በሃይማኖት ሐሰተኛ ከኔ ጋር፣ በፖለቲካ ሐሰተኛ ግን የለህም። በቃ ሰሞኑን በቃ አደገኛ ሆነሃል። አደገኛ አደገኛ በቃ pro ጀዋር ሆነ በቃ አልተቻልክም። እስራኤል ጋር ተስማምተናል። እሱ ጥሩ ነው ቢያንስ ቢያንስ ቀምሳል እንደ እስራኤል ጋር ሄደህ አንተም አገር ቤት በነበርክ ጊዜ። እና አሁን እዚህ ሲመጡ እንዴት እንደምናደርግ አላውቅም። እና አውስትራሊያ ያላችሁ እባካችሁ ገንዘብ ሰጥታችሁ አታልቅሱ። ለግለሰብ ቤት 500 ብር አትክፈሉ። አድራሻ ደብቆ፣ ሰዓት ደብቆ፣ I mean ቦታ ደብቆ፣ የገንዘብ መጠን ደብቆ text ስታደርጉ መጥቶ የሚነግራችሁ ሌባ ነው። ሌባ በጓሮ በር፣ በድብቅ፣ በ guest house፣ በጂኒ house። Guest house፣ guest house ስሙ ራሱ እኛ ሀገር እኮ ሌላ ነው። የብልግና ስፍራ ነው guest house እኮ ስሙ ነው እንጂ guest house። እና የእናንተ ኢየሱስ guest house የሚጠብቃችሁ እሱ ጣዖት ነው። በኢየሱስ ስም የመጣ ጣዖት ጥንቆላ ነው። እንግዲህ በገንዘብ የሚሰራ፣ ድሮ አባቴ የሚነግረኝ በሳንቲም መጠን ነው የሚሰራው። ይሄ ምንድን ነው ደግሞ ገንዘብ ስታስገቡ የሚሰራ ማሽን አለ። እዚህ ሀገር laundry አሁን ገንዘብ ስታስገቡ ነው የሚሰራው አይደለ? በቃ ያሁኖቹ ነቢያት እኮ ዶላር ስታጎርሷቸው ትንቢት ያወጣሉ። ትንሽ ዶላር ትንሽ ትንቢት፣ ትልቅ ዶላር ትልቅ ትንቢት። ትንቢቱ የሚሰራ ቢሆን እሺ፣ laundry አሁን ሳንቲም ላይ ስከት laundry ያጥብልኛል። እነሱ ጋር ዶላር ስከት ስሜን ነው የሚቀይሩት እኮ። ቶሎሳ አደፍርስ፣ ቶሎሳ አስጨናቂ፣ መገርሳ አፍራሽ፣ ደሳለኝ ያው ደሳለኝ ሆኖ ይወጣል። ሌላ ምን ይሆናል? ደሳለኝ ደሳለኝ ምን ይሆናል? አሁን ለእስራኤል ባጎርስ ዶላር ደሳለኝን ስሜን ምን ብሎ ይቀይረዋል? ደሳለኝን መቼም አስጠላኸኝ ብሎ ይቀይራል። አስጠላኸኝ ደሳለኝን ልቀይረው በስሜ ትጣበቃለህ። አስጠላኸኝ ብዬዋለሁ ይላል። እነ ዳንሳ ደግሞ ዋናው መደበኛ ስራቸው ቪዲዮ፣ አሁን ቪዲዮ የድሮ ቪዲዮ ቀርጾ ያመጣሉ። እና ኢትዮጵያ ውስጥ ለምን ሰው እንደሚቸገር፣ መንግስት ለምን ይቸገራል? የ3 ወር 4 ወር ቪዲዮ ወደኋላ የሚቀርጹ ከሆነ አብይ ገደለ አስገደለ የሚሉ ሰዎች እስራኤል ጋር ሄደው ዶላር አስጎርሰው ቪዲዮ ወደኋላ መልስ ማለት ነው። በቃ ያኔ እነ አሳምነው ጽጌ ስተኳኮሱ ምን ነበር የሚለው? ቪዲዮ መልስልን። ከዛ በኋላ ቀጥተን ለፍርድ ቤት ማቅረብ ነው። ገጭ ይኸው አብይ መከላከያ ይዞ ሄዶ ቶቷ ሲያደርግ ይኸው ቪዲዮ ብሎ ማሳየት ነው። የተጨፈጨፉ ጭፍጨፋዎች አሉ ኢትዮጵያ ውስጥ። እነዛ ጭፍጨፋዎች ቪዲዮ ያምጡልን። ኢትዮጵያ አለፈላት፣ ሰላም ወረደ፣ እንትን አለ። እስቲ ያምጡልን ቪዲዮ ወደኋላ ቀርጻችሁ። ሌቦች፣ ለእነሱ ሌብነት ተላልፋችሁ የተሰጣችሁ በጣም ነው የምታሳዝኑ። አውስትራሊያ ያላችሁ ባካችሁ ከተበላችሁም ቢያንስ መረጃ ፎቶ ቪዲዮ ምናምን ከተፈቀደ ቅረጹ። At least 500 ብር ከፍላችኋል፣ ባለመብት ናችሁ። 500 ብር ከፍለህ ገብተህ የዳንሳን ጉራ ሰምተህ ልትወጣ 500 ብር ከከፈልክ ባለመብት ነህ። እኔ አሁን ሰው ቢከፍልልኝ እሄዳለሁ። ቪዲዮ መቅረጽ የሚፈቅዱ ከሆነ እሄዳለሁ። እዚህ ሀገር ሲመጡ ሰው ከከፈለልኝ እሄዳለሁ። እኔ መቼም አብጄ አልከፍልም፣ አብጄ አልከፍልም፣ አብጄ አልከፍልም። 500 ብር ከፍዬ በግለሰብ ቤት ከዳንሳ የማገኘው በረከት እሱ መርገም ይሁንልኝ። ከዳንሳ፣ ከሱራፌል ወይ ኢትዮጵያን ምን ነክቶናል? ደነዘዝን። በዚህ ፖለቲከኛው ይጫወትብናል። በዚህ መንፈሳዊ አጭበርባሪ ይጫወትብናል። ይቅርታ በጣም። እስቲ ለዚህ ጉንፋን አንድ ቃል አውጣልኝ። እስራኤል እዚህ ውስጥ አለ። በሌላ ስም እስቲ ቃል አውጣልኝ በዚህ ለዚህ ጉንፋን። አዎ እስቲ ወይ ደጋፊዎች አውጡልኝ አንድ ቃል። ቃል አውጣ ምናምን አይደል? ቃል አውጣ ነው የምትሉት አይደል? አውጣ እስቲ ቃል ደግሞ የተስተካከለ ቃል አውጣ። ዝም ብለህ የተንሻፈፈ ለምንድን ነው ምንድን ነው የሚል ቃል አይደለም። የተስተካከለ ቃል አውጣ። ለነገሩ ዘንድሮ በመንፈሳዊውም ኑ በፖለቲካውም ኑ ከተቀደዳችሁ ሰው አለላችሁ። አሁን ጀማል ገልቹ ነው፣ ጀማል ማን ነው የሚባለው ሰውዬ? አሁን ያዙኝ ልቀቁኝ፣ ዶክተር አብይን በ2 ቀን እናወርደዋለን፣ ስነ ስርዓት ብያለው፣ ሁለት ምርጫ ነው ያለው፣ ጠባብ መንገድ የለም የሚለው ሰውዬ፣ ኢህአዴግ በዚህ ሲተኩስ በዛ እየሸሸ፣ በዚህ ሲተኩስ በዛ እየሸሸ የኖረ ሰውዬ መጥቶ ዛሬ ዶክተር አብይ ላይ ያዙኝ ልቀቁኝ። አጃቢ ደግሞ መነጽር አድርገው አሉ ከኋላ ቆመው እንደዚህ ምናምን ደስ የሚያዩት ደግሞ እንትን OMN ደግሞ አለ ሊያስተላልፍ። ወይ ጉድ ወይ ጉድ! ወይ የኦሮሞ ፖለቲካ ትላላችሁ። የኦሮሞ ፖለቲካ ታጋይ ተደብቆ ወረኛ የሚገንበት ትላላችሁ። እግሩ የተቆረጠው፣ የታሰረው፣ የተሰቃየው ቤቱ ያወራው የተደበቀው ውጭ የተዝናናው አናት ላይ የሚወጣበት ታያላችሁ። እንደዛ ሰው ሲሞት ለሚዲያ GoFund እንደው በእልህ በእልህ አሁን ለኦኤምኤን ገንዘብ የወጣው በእልህ ነው። እውነቴን ነው የምነግራቸው። በቃ ነፍጠኛ ተቃወመ ተብሎ ነው የወጣው እንጂ ምንም መሰረታዊ የኢኮኖሚ ምክንያት አልነበረውም። በዚህ ሰዓት እንደው መሰብሰብ የነበረበት ዋናው የኦሮሞ ፖለቲከኞች share ማድረግ የነበረባቸው 50 ኦሮሞዎች ሞተዋል። At least በእናንተ በደም ነው አይደል የምትደግፉት? ኦሮሞ ሞቷል። ስለነዛ እንኳን አላለቀሳችሁም። አላማችሁ፣ ትኩረታችሁ ሚዲያውን ያጠበበው ኦኤምኤን ነው። የእናንተ ከ50 ሰው ይልቅ ኦኤምኤን ይበልጥባችሁ ነበር ማለት ነው። ግብዞች ናችሁ እናንተ። የእውነት ነው የምላችሁ። የኦሮሞ ፖለቲካ እና የጴንጤ ነቢያት ደሜን የሚያፈሉትን ያክል ምንም አያፈላም። ደሜም ለነገሩ ብዙ አይፈላም፣ እንትን ብሎ ይመለሳል እንጂ ኦኤምኤን ነው በቃ አላማው። በዚህ ለቅሶ ውስጥ በዚህ አገር ምጥ ይዛ እነሱ ኦኤምኤን ላይ ነው። ኦኤምኤን support፣ ኦኤምኤን support፣ ኦኤምኤን። አንድ ሰው ለሐዘን እንኳን 50 ኦሮሞ ሞቶ ስለዛ 50 ኦሮሞ አንድ ትንፍሽ የሚል የለም። አንድ ለነሱ ቤተሰብ ነበረ ማዘንና GoFundMe መሰብሰብ። Humanity ቢኖር አጋጣሚውን ተጠቅሞ ሚዲያን ከማሳ አሁን ራሱ እዚህ ውስጥ የኦኤምኤን profile ነው ያደረጋችሁት በብዛት፣ የሟችን profile እንኳን አላረጋችሁ። 50 አማራ ኦሮሞ ሞቷል። At least ሌላውን ብሔር አትፈልጉትም እንበል። በዚህ ሰዓት ላይ 50 ነፍስ ነው የሚበልጥባችሁ፣ ኦኤምኤን ነው የሚበልጥባችሁ። 50 ቤት ውስጥ እናት ወይ እናት ነች ወይ አባት ነው ወይ ወንድም ነው ወይ እህት ነው። እነሱ በሐዘንና በለቅሶ ላይ ናቸው። ለእነሱ ግን GoFundMe የሚሰበስብ የለም። የሚፈለገው እነሱ ሞትና ከዛ በኋላ ሌላ ንግድ ነው። አይ አይ አይ፣ ማንም ይሰማ የለም፣ ግን እንናገራለን። በዚህ ጴንጤ በእስራኤል ይዘረፋል። በዚህ ህዝቡ በእንትን በአጭበርባሪ ፖለቲከኞች ይዘረፋል። ችግር እኮ ነው፣ ችግር ውስጥ እኮ ነው የገባ ነው። ሰከን ብሎ አስተውሎ የሚራመድ እኮ ጠፋ። አጃቢ ግርግር ነው የበዛ። አሁን እኔ ከማል overnight መጥቶ ጀግና የጀግና ጀግና ሲሆን ሳይ አስተግፊሩላህ ይላል አንድ ወዳጅ ሙስሊም፣ ሱብሃነ ወተዓላ እንደዚህ አስተግፊሩላህ ምናምን ምን እንደሆነ አላውቅም፣ እንደዛ ይላል። እና ሲዳማ ደግሞ ጎንዶሮ ነው የሚለው፣ እንደዚህ የሚያስፈራ ነገር ጎንዶሮ ነው የሚለው፣ አስደንጋጭ ነገር ሲሆን ማለት ነው። ወየው ትላንትና የት ነበረ ሁሉ ድንፋታና ሁካታና ምናምን ግርግርና ቀጥሉ እናንተ የት ነበረ ትላንትና? በአንድ ቀን ብትንትን የሚደረገውን እዛ አስመራ ምን እየተሰራ ነበረ? ፍየል ጥበቃ ነው? አገር ቅኝት ነው? የአስመራ ቆንጆዎች ማርኮው ነው? ምንድን ነው? ኡጋንዳ ምን አስፈረጠጠ? የሁሉ ጀግንነትና እንትን መስመር ማበጀት የኦሮሞና የነፍጠኛ፣ ዛሬም ኦሮሞና ነፍጠኛ፣ ኦሮሞና ነፍጠኛ ይባላል እንዴ? አብይ አስተካክል አቋምን ወይ ነፍጠኛ ጋር ሁን ደስ ይለናል፣ ኦፒዲኦ እናሸንፋል። አረ ዛቻ፣ አረ ጉራ፣ አረ ትዝብዝ፣ አረ መተዛዘብ፣ አረ እስራኤል ጋር ውሰዱልኝ ይሄንን እንትን እስራኤል ጋር ውሰዱልኝ። አንድ 500 ዶላሩን ከሰበስበው ለፋፋ ሀፍ ሲያደርገው ወደ ቦታው ይገባል። እና አጭበርባሪ ነቢያትና አጭበርባሪ ፖለቲከኞች ባካችሁ አሳርፉን ነው፣ አሳርፉን ነው። ሁለቱም ጋር ወዶ ገብ ዘማች ነው ያለው። አሁን እስራኤል ሲመጣ 500 ለመክፈል የተሰለፈ ሰው እንግዲህ በፈጣሪ ያማራል እኮ። አሁን በፈጣሪ ያማራል እኮ። እዛ ገብቶ ፈጣሪ ሆይ 500 ብር በላህ ይላል እኮ። ምንም እስራኤል ጋር 500 ብር ሰጥቶ ከነ በሽታው ሲመለስ፣ እስራኤል ጋር 500 ጥቁር የሆነው ሰው ጠቁሮ ነው የሚመለሰው የባሰ፣ ቀይ የሆነ ሰው የባሰ ብጭጭ ብሎ ነው የሚመለሰው፣ የከሳ የባሰ ከስቶ ነው የሚመለሰው፣ ራሱን ያመመው ራሱ ሊፈነዳ ደርሶ ነው የሚመለሰው። ለ500 ብር ይጨነቃል፣ ለበሽታው ይጨነቃል። እግዜር ይሄን ጉዳት ይሄን ሰው ቤት ቁጭ አድርገው ምግብ እንዳይሰጡ ጾም ጾም በጾም በጸሎት፣ ያ በጾም ጸሎቱ የሚሰራው ይሄ ትንቢቱ የሚሰራው በጾምና በጸሎት ስትሆን ነው። ቁርስማ አያስፈልግም እንደ ለጌታ ራስ። እነሱ ዞር ብለው ውስኪ ይጠጣሉ። እዛ እኮ ሆቴላቸው አፋቸውን አሽቱ። እንደውም እነዚህ በጣም ጠጭም ጠጭም ሰካራም ናቸው እኮ። ዝም ብዬ ሳስባቸው ባይጠጡ እንደዚህ አይደፍሩማ እንዴ። ሐሸሽም ሳይወስዱ አይቀሩም እነዚህ ሰዎች። ባይሆን ከየት ይመጣል እንደዚህ ድፍረት? አሁን ሰው ቶሎሳን አደፍርስ የምለው ዝም ብሎ ነው? የሆነ ነገር ሳያጨስ ይመስላችኋል? በጣም ነው አይመስለኝም። አንዳንዴ ተቆራርጥ እነሱ edit አድርገው እቺ ጥሩ ናት፣ እቺ አታስጠጣንም፣ እቺ አታስጠቁረንም ብለው የለቀቋት ውስጥ ይሄን ካገኘን የሸፈኗት ውስጥማ ፈጣሪ ነው የሚያውቀው። ችግሩ እኮ ቪዲዮ መቅረጽ አይፈቅዱ እነዚህ ሰዎች። ስልክ መቅረጽ አትችሉ እኮ።
ፖለቲካ እንደነሱ ድብቅ አይደለም። አሳምረው ቆርጠው አፍጥነው አቅጥነው ውሃ ጨምረው ጨው ጨምረው በለቀቁት ውስጥ ይህ ቆሻሻ ነገር ካየን ባለቀቁት ውስጥ ምን ልናገኝ እንደምችል አስብ። እነ ዳንሳ የሚለቁት እኮ ቪዲዮ ወደ ኋላ ቀይረናል፣ ቪዲዮ የሌለበትን ቪዲዮ ቀይረናል። በስፓይደርማኖችን ነው የሚለቁት። አሳምረው በቃ ለህብረተሰቡ ይሆናል፣ ይመጥናል፣ እኛን ተከታዮች ያበዛል ብለው አስበው የሚለቁት እንደዚህ የወረደ ከሆነ ያለቀቁት ጉድና ኮተት ምን ሊሆን እንደሚችል መገመት ነው። ምን ሊሆን እንደሚችል መገመት ነው። ኡማ ጴንጤን ከጴንጤ ለይ እንጂ አሁን እስራኤል ዳንሳና እኛም ጴንጤ አንባልም። ጴንጤ ከጴንጤ አይለይ። በጴንጤ ስም የገባ ጠንቋይ ሁሉ ጴንጤ አይደለም። ሄ እንደ አግዳሚ ወንበር ሁሉንም እኩል አታድርጊያ። ጴንጤና ጴንጤ እኩል በፌስቡክ ነው ሁሉም እኩል የሆኑ። ጴንጤና ጴንጤ እኩል አይደለም። ፖለቲከኛና ፖለቲከኛ እኩል አይደለም። አሁን አንቺ እኮ ታየ ደንዳንና እኔ ከማልን እኩል ታደርጊያለሽ እኮ። ታጋይና ወረኛንም እኩል ታደርጋላችሁ እናንተ። ለእናንተ ለነገሩ ምንም አያስብልም። ታጋይና ወረኛ ለእናንተ እኩል ነው። እጁን የተቆረጠና ጮማ እየቆረጠ የታገለ ለእናንተ እኩል፣ እግሩን የተቆረጠና ወሬ እየቆረጠ ለድል ያበቃው ለእናንተ እኩል ነው እኮ። እንደውም ታበላልጣላችሁ። ምን ችግር አለ እናንተ? እየተገረፈ የጮኸና ሰልፍ ላይ ወጥቶ የጮኸ ለእናንተ እኩል እኮ ነው። ምን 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 ጣጣ አላችሁ? ለእናንተ ለሰማይ ቅርብ ነው እኮ እዛ። ወይኔ የታሰረና ዶላር እያሰረ የተቀመጠም እኮ ለእናንተ እኩል ነው። እናንተን ከማስረዳት የተጎዱትን መርዳት እሱ ወደዙ ቀይር ያለው እናንተን ለማስረዳት ከመሞከር የልብ ህሙማንን መርዳት የተሻለ ነው። አብይም ያው ነው። እኔ ለነገሩ ከ profile ኣችሁ ተነስቼ መገመት ይቻላል። At least እስቲ የሞተ አንድ ኦሮሞ የለም እሱን ለጥፉ። At least በቃ እኮ አሁን ሁሉም እኮ ጀዋር መሰላችሁ ወይ ጀዋር ነው የምትመስሉት ወይ ኦኤምኤን ነው የምትመስሉት። እና እስቲ ወደ እንትን የሞተ አንድ ሰው እንኳን ለፈጣሪ ብላችሁ 50 ኦሮሞ ሞቷል። ያው ለነሱ አሁን ለጀዋር ጠባቂ GoFundMe ሰብስባችኋል። ለጀዋር ይኸው ሩብ ሚሊየን ሰበስባችሁ፣ እስቲ ደግሞ አሁን ለሞቱት እንደው ለፈጣሪ ብላችሁ፣ የእውነቴን ነው የምላችሁ፣ ለምታመልኩት በብዛት ከስማችሁም ደግሞ ሙስሊሞችም አላችሁ፣ ኦርቶዶክስም አላችሁ። ፈጣሪ ደግሞ ከሰው ነፍስ ማለት በጣም ትልቅ ነገር ነው። የመጨረሻ ትልቅ ነገር ነው። እግዚአብሔር መኪናን ያጠፋን አይጠይቅም፣ ነፍስ ያጠፋን ግን ይጠይቃል። ታውቃላችሁ፣ እሱ በእጆቹ የሰራውን ነገር ኦኤምኤን በሰው እጅ የተሰራ ነው። የተደፉት ግን በፈጣሪ እጅ የተሰሩ ናቸው። ኢትዮጵያውያን ያው በብሔር ተከፋፈለው፣ እናንተ በብሔር ተከፋፍላችሁ ስለምታለቅሱ ነው። አንዳንዱ በብሔር ከፍሎ ለቅሶ ጀምሮ ነበረ። አሁን ውጤቱ ሲወጣ ደግሞ ድንኳኑ ብትን አድርጎ ለምን በብሔር ይጠቀሳል፣ ለምን እኛ ማልቀስ አንጀምር የሚል አለ። እናንተ ደግሞ ረስታችኋል። 50 ሞተ እሰይ ደክ እኛ አልገደልንም ብላችሁ የስም ማጥፋት ተሽሯል ብላችሁ ነው እሰይ የምትሉት። ግን reality ሰው ሞቷል። ስለነሱ አውሩ። አሁን እስቲ ስለነሱ እንድዘግብ ኦኤምኤንን push አድርጉ። ሄዶ ያናግራቸው፣ ቤተሰቦችን ያናግር እንዴት እንዳሉ። ኦኤምኤን ነው ገንዘብ ከፍላችኋል፣ ባለመብት ናችሁ እኮ። ገንዘቡ እዛ የሚገባ ከሆነ እስቲ ሄዱና ገንዘብ ከፍለናል ምናምን እስቲ ለሞቱት። አሁን ደግሞ እስቲ ጀዋርንም ጠይቁት። አሁን GoFundMe ደግሞ አሁን ለኦኤምኤን ይበቃል ካሰበው በላይ ሄደዋል አይደል? አሁን ለሞቱት ይጀመር። አሁን ለተጎዱት ይጀመር። ለሌላው ኢትዮጵያ አይደለም ለኦሮሞ ይጀመር፣ ለምትደግፉት። አውስትራሊያ ያላችሁ ደግሞ ይሄን 500 ለአንድ ወመኔ ዝም ብላችሁ ከምትሰጡ እስቲ ለትምህርት ቤት ስጡ። ይሄን 1 ብር ለአንድ ቀን ተለምናችሁ አትሰጡም። አንድ ዱርዬ ወመኔ ሲመጣ 500 ብር እጃችሁን እሱ ለመንካት ትሰጣላችሁ። እሱ ለመንካት ትሰጣላችሁ። ሀገር ቤት ሰው ሲሞት አትሰጡ። መንገድ ላይ ሰው ሲወድቅ አትሰጡ። ታሟል ተብሎ GoFundMe ሲዞር አይሰጥ። አንድ ነቢይ መጣ ሲባል 500 ለአንድ ሰዓት እንደ የእግዚአብሔር ሰው 500 ስታጎርሱት 500 ቃል የሚተፋ፣ 500 ቃል ነው የሚተፋ። $1 አንድ ቃል ያስተፋል። $1 አንድ ቃል ያስተፋል። ለነገሩ አሁን የለም፣ በ1 ዶላር የሚተፋ የለም፣ አይሰራም። እንደ 5 ሳንቲም ከ500 በታች I think የሚቀበሉም አይመስለኝ። እዚህ መጥተው 500 ለሁለት ሰው አስከፈሉ ብለን በዛ ብለን ጮኸን ሳናበቃ እሱ እንደው ቢያንስ ያድሩበታል እኮ። ይሄ እኮ አዳርም የለም እኮ፣ አዳርም እኮ የለም። ገብቶ ጸልዮ ለመውጣት እኮ ነው $500። ያን $500 ስንት ሰዓት ፈጅተህ ነው ያመጣኸው? ለቤተሰብ ብትልክ 500 ችግር ይፈታበታል።
ለአገርህ መንግስት ብትሰጥ 500 ንጹሐንን ህፃናትን ይመግብበታል። 500 ብር የስንትን ሰው ህይወት ያድናል። 500 አንድ ወንጌላዊ ብትቀጥር ወንጌል ያልገባበትን ሄዶ ይሰብካል። አንድ ወመኔ እየጠገብቅ እሷ ኑሮውን ከኢትዮጵያ ወደ ሌላ ሀገር እያዞረል ነው። እሱ አንድን ነቢይ ነኝ ባይ ከምታኖር፣ ፍቅር በፍቅር ነው ዳንሳና የዲዳ ከሀገር ሀገር እየዞሩ መኖሪያቸው ሆቴል፣ ምግባቸው ሌላ፣ ልብሳቸው፣ style ኣቸው እስክጨመላለቁ ድረስ ከምታደርጉ እናንት ክርስቲያን ነን ባዮች ምን አለበት ወንጌላዊ ቀጥራችሁ ወንጌል ብታሰሩ፣ ቤተ ክርስቲያናት ብታስገነቡ፣ መጽሐፍት ገዝታችሁ ብታድሉ፣ ትምህርት ቤት ብትከፍቱ ምን አለበት? በምድርም በሰማይ የሚጠቅም ነገር በልተው የማይጠግቡትን ሆዳቸው ገደል የሆነ መጨረሻ የሌለው ዝም ብትሰጡ ብትሰጡ በቃኝን የማያውቁ፣ ብትሄዱ ብትልኩ በቃኝን የማያውቁ፣ አገልግሉን በገንዘብ የሚሉ፣ ገንዘብ አምጡ ቤተ ክርስቲያን አገልግሉ የሚሉ፣ ሆዳቸው መቃብር የሆነ የማይሞላን እየመገባችሁ ከምትኖሩ ባካችሁ ብራችሁን ባይጥ ጉድጓድ አታደርጉ። ገንዘባችሁን ባይጥ ጉድጓድ ፈጣሪ ወደሚመለክበት፣ ፈጣሪ ወደሚከብርበት፣ የሰው ልጅ ደግሞ ወደሚጠቅምበት ገንዘብ አዙሩ። At least ገንዘባችሁን ሀገር ቤት ላኩ። ጎዳና ሰው የወደቀበት ሀገር ነው። ታካሚ የሚያሳክም ሰው አጥቶ ወላጅ ያጡ ብዙ ህጻናት ያሉበት ሀገር ነው። ፈጣሪም እኮ የሚጠይቀው ለነቢይ ገንዘብ ሰጥተሃል አይልም። ታምሜ ጠይቀኸኛል ነው። ጠያቂ የሌሉትን ታማሚዎች አሳክሟቸው በዛ ገንዘብ ተርፏችሁ ከሆነ። ታስሬ ጠይቃችሁኛል። እስር ቤት ጠያቂ ዘመድ የሌለው ለእነሱ ላኩላቸው፣ ገንዘብ ላኩላቸው ለእነሱ። ተርቤ አብልተኸኛል ነው የሚለው። የተራቡ አሉ ኢትዮጵያ ውስጥ ምግብ ቀንና ማታ የማይበሉ መንገድ ላይ የወደቁ እነሱን አብሉ። ኢየሱስ እነሱ ጋር ነው ያለው። ኢየሱስ እነዚህ ወመኔ አሽቃባጮች ጋር የለም። አሁን ከአውስትራሊያ ተነስቶ የት እንደሚመጣ እግዚአብሔር ያውቃል። አሁን ግን አውስትራሊያ ገብቷል የሚባል ነገር ተሰምቷል። አውስትራሊያ እንግዲህ ካዝናው ተከፍቷል። የሌብነት ካዝና ተከፍቷል። የ guest house ካዝና ተከፍቷል። ከ500 በታች አንቀበልም ብለዋል። አድራሻ አንነግራችሁም ብለዋል። የት እንደሚወስዷችሁ አንድ ጀግና ሰው አለ። እንግዲህ መቼም ይሄን ሁሉ የሚያቀናጅ እዛ የእናንተን ገንዘብ ሰብስቦ ለሱ ግማሹን ለራሱ ግማሽ ቢኖር ነው እንግዲህ ነጋዴ ቢኖር ነው ነጋዴን የሚያመጣው። ስለዚህ አደገኛ ወመኔ ገብቷል። አውስትራሊያዎች ራሳችሁን በተለይ ኪሳችሁን፣ ገንዘባችሁን፣ ቦርሳችሁን ደብቁ። የጻፋችሁት ነገር ካለ ምስጢር ካለ የምትሄዱ ሰዎች በተለይ ደብቁ። ለወዳጅ ትንፍሽ አትበሉ። ስልካችሁን ለሰው አታውሱ። ሰሞኑን already ሰሞኑን ሰው ስልክ የወሰደ ሰው ካለ፣ ስልካችሁን ያየ ሰው ካለ ተጠንቀቁ። ብዙ ነገር ፌስቡክ ላይ ለጥፋችሁም ከሆነ ተጠንቀቁ። መረጃ already ተሰብስቦ ሊያልቅ ይችላል። በተቻለ መጠን 500ዋችሁን ጠንቀቅ በሉ። ከሰጣችሁ እንግዲህ እግዚአብሔር ጽናቱን ይስጣችሁ ላለው ስትጨርሱ ደግሞ ያው መረጃ አቃብሉን። ስትሄዱ መረጃ ተነግሯቸው ስትመለሱ መረጃውን አቃብሉን። ውሎ ምን ይመስላል? Guest house ኡ ምን ይመስላል? የተቀባው ስንት ዘይት ቀባ? የወይራ ዘይት ነው የቀባው? የኮክናት ዘይት ነው የቀባው? የካርኖል ዘይት ነው የቀባው? የኢትዮጵያ ዘይት ነው የቀባው? የእስራኤል ዘይት ነው? የባህር ዳሯን ነው ወይ ደግሞ የቢሾፍቷ ናት ዋናዋ ዋናዋ ወይ ከናይጄሪያ ነው የመጣው? ጨዋ ሴተኛው ጨው ነበረች? እንዴት ነበረች? ጫማው ምን ይመስላል? መቼም ጫማ ላይ ስለሚያሰግድ እሱ ካልሲው ምን አይነት እንደሆነ እነሱን ሪፖርት በዝርዝር አቅርቡልን እላለሁ። ከዚህ በላይ ከተናገርኩ እንግዲህ እንደ እስራኤል እዚህ ድረስ ሊመጡ ስለሚችሉ እዛው ለነገሩ ሩቅ ነን። አሁን እስራኤል ያለው አሁን አውስትራሊያ ነው። በዚህ ሰዓት ስንት ሰዓት እንደሆነ አላውቅም እነሱ ጋር። እዚህ ውስጥ ዱቅ ብሎ ይሰማል። እሱም ለግልግለት ዱቅ ብሎ ይሰማል። አሁን በሌላ ስም ዱቅ ብሎ ይሰማል። አሁን ወጥቶ ደግሞ ትንቢት እንዳይናገር አንተ ራስህ ነቢይ ትሆናለህ ብሎኛል። አንዴ አንተ ራስህ ነቢይ ትሆናለህ፣ ወደድክም ጠላ ነቢይ ትሆናታለህ፣ እንደው እንደሆንክ አትቀርም ነቢይ ትሆናታለህ ብሎ ቃል አውጥቷል። እስከ ዛሬ ይኸው ነቢይም አልሆንኩ ፖለቲከኛም አልሆንኩ። አንዴ ስለ ነቢያት ሳወራ፣ አንዴ ስለ ፖለቲከኛ ሳወራ፣ ያው እዚሁ ነው ያለሁት። ምንም ነቢይ አልሆንኩ። ይኸው ስንት ቃል አውጥቶብኝ ነበር። እስቲ የሚወጣ የሚረባ ቃል አሁን አውጣልኝ። እኔም እንደ ቃልህ አልሆንም፣ አንተም እንደ ቃልህ ትሆናለህ። መልካም ጊዜ ይሁንላችሁ። አመሰግናለሁ።